ደወሉና መድረክ አለ ምናምን አለ። ሊኖር ይችላል መድረክ፣ ግን እኔ ያው ዋጋ ከተስማማ ነው የምመጣው። ማለት በዛ ዋጋ አልሰራም። እንዴት አሰራም? በ5,000 ብር አነሰ እንዲ አለ። አዎ አነሰኝ። እና ስንት ክፈል? 10,000 ብር። እንዴ እኛ እኮ በጣም ለአንተ fight አድርገን ስንት መድረክ መሪ እኮ አለ፣ ግን እሱ መስራት አለበት ብዬ እኔ fight አድርጌ እኮ ነው ምናምን አለ። አሃ ነው አዎ በቃ ይምሯ ሌሎቹ እነዛ list ላይ ያሉት መድረክ መሪዎች ይምሩ ብዬ ስልኩን ዘጋሁት። ከዛ በኋላ ሴት ደወለች፣ ከሱ አንድ step ከፍ ያለች አለቃ ማለት ነው። Hello እሸቱ፣ እኛ እኮ በጣም ብዙ event እኮ አንተ እንድትመራ እኮ schedule አድርገናል እኮ፣ ለምን ታሳፍረናለህ? እኛ አለቆቻችን እንደውም እኮ ብዙ እኮ ልጆች አሉ እኮ፣ ግን አንተ ትሻላለህ ብዬ እኔ ነኝ suggest ያደረኩትና በቃ በእናትህ ይህን መድረክ በቃ በጀት ስለሌለኝ ነው ምራልኝ አለች። ከ10,000 ብር በታች አልሰራም፣ ከዛ በታች የሚሰሩ ብዙ ልጆች ስላሉ አሰሩ። የእሷ አለቃ ደወለ። እምቢ ስትይ ከፍታ ይመጣል። ይኸውልህ ከፍ ያለው ሰውዬ ከላይ ያለው የሚያናግር እምቢ ስትል ነው። የእሷ አለቃ ደወለ። Hello እሸቱ፣ አቤት። ምንድን ነው የምሰማው አለኝ። እኔ እንጃ አልኩት። ምን እንደሰማ እኔ ምን አውቃለሁ። በቃ ይኸውልህ እኔ 2,000 ብር ጨምሬልሃለሁ፣ በ70,000 ብር ምራ። በዚህ መጣላት የለብንም። እኔ ሰዎቹ በቃ እሸቱ ጥሩ ነው ስላሉ ባለፈው አንተን recommend ስላደረጉ ነው እንጂ እኮ ብዙ ሰው እኮ አለ ምናምን ባሰብኝ። እንዲህ ሲለኝማ ጭራሽ ሰዎቹማ ካሉ አሪፍ ነው። በቃ brother አንተም busy ነህ እኔም busy ነኝ። 10,000 ብር የማከፍሉኝ ከሆነ አትደውሉልኝ ከዚህ በኋላ አልኩት። አላመነኝም። እሸቱ እንዲህ እንደዚህ ሊል ምናምን ያኔ ማንም የማያውቀው ነው። እሸቱ ዝም ብሎ የሆነ ጭባ በጣም 5,000 ብር ብርቁ የሆነ ልጅ ነው ገብቷል። ከዛ በኋላ ደወሉ። መጨረሻ ላይ ሲደውሉ በቃ ፈርም ለማለት እንደሆነ እርግጠኛ ነው። በቃ እሺ ና እና ፈርም ምናምን ተናደ።
እብድ ጅግጅግጅ አጅግጅግጅግጅ አዱራ አዱራ ወይኔ ሲያምር። ኧረ ፍታ እባክህ። አይ ኧረ በስመ አብ ታወራለህ እንዴ? አሁንም ታወራለህ አታወራም ላይ ነህ እንዴ? እቺ ሴትዮ ሄደች። ኧረ ምን የምታስጨንቅ ሴትዮ ናት። ይኸውልህ 24 ሰዓት ጀርባዋ ላይ አዝላኝ ነው የምትዞረው። ደግሞ እኮ ያንን ደረቅ ጡት ታጠባኛለች። ሲያስጠላ እንዴ! ይሄ እናንተ ቤት ነው እንዴ? አዎ ዘመዳማቾች ነን መሰለኛ። ስም ማን ነው? በለጠ። በለጠ? አዎ ማን በለጠ? ትቀልዳለህ አንተ። ህይወት ግን በጣም ተቀያይራለች። ማለት ከሸቤ ከወጣሁ በኋላ ያው ነገሮች ተገለባብጧል። ቆይ አንተ ገና የ6 ወር ልጅ አይደለህ እንዴ? ይኸውልህ ይሄ ገጀራው የሚለው ንቅሳት ይታያል። ሸቤ አንድ ዓመት ታስሬ ስወጣ የተነቀስኩ ንቅሳት። ቆይ ምን አድርገህ ነው የታሰርከው? ሰው ገድዬ። እንትን ፒን ምናምን አለ እንዴ እዚህ ቤት? ፒን አታውቅም? አረቄ ማለት ነው። አይ እዚህ የለም። ኧረ በስመ አብ። ምን ልታደርገው ነው? ልጠባው ላጨስበት ነው እንጂ። ኧረ ይዤ ነበር። ሲጋራ ይዘሃል እንዴ? ኧረ የለኝም። ሽብር ብሩስ እሺ የት ገባ? ብር ይዘሃል? የለኝም። ኧረ ምን ቀን ነው ዛሬ? እሺ እዚህ ቤት የሚሸጥ ዕቃ ምናምን ነገር የለም እንዴ? ኧረ ምንም ነገር የለም እንዴ? ዋሻ ውስጥ ነው እንዴ የምኖሩት?
የእውነት መንገድ ተጀመረ፣ አምላክ ፈቃድ በከበረ፣ አዲስ ምዕራፍ አዲስ ደስታ ተገመደ ላይፈታ።
ቆይ አንቺ ምንድን ነው ችግርሽ?
ምንድን ነው የምትለው?
ደለዛ እኔ እኮ ከአንቺ ጋር እኮ የምኖረው ከነፍስ ያገኘዋለሁ ብዬ ነው። ደለዛ ማግኒዥየም፣ ፎስፈረስ
ምንድን ነው የምትለው? ስነ ስርዓት።
ገንገበት ሂጂ። እንደውም ከአንቺ ጋር ኖር ማንገሸገሽኝ አቅለሸለሽ።
እኔ ደግሞ አንቅለሸለሽከኝ፣ አንገበገብከኝ።
እኔ ደግሞ እንጂ ቋቅ ነው።
የኑሮ ውድነት ራሱ እንዳንተ አልከበደኝም።
ተይ እንጂ።
አዎ።
አልከበደሽም?
አዎ።
ተሸክመሽኛል እንዴ?
እንለያይ።
እንለያይ።
እንለያይ። አዎ።
ወይ ከአንቺ መጥቶ ከአንቺ መጥቶ ብለሽኝ ነው።
አዎ። አዎ።
ይኸውልሽ እንደውም ሌላ ሴት እያዘጋጀሁ ነበር።
ይሳካልህ፣ ይሳካልህ።
ኮቴ ቢንቢ በረሮ ተዋናይ የቆላ ዝንብ ሂጂ ፍሊት አንገሸገሽኝ።
ማጥፊያ ነዋ።
እንለያይ።
ዛሬውኑ ዛሬውኑ
ይግቡ።
እኔ እኮ እንደለመዳችሁት ማለት ነው live ገብታችሁ tap tap አድርጉ፣ tap tap አድርጉ፣ tap tap አድርጉ እያላችሁ መስሎኛል። ጥል ነው።
አዎ፣ እኔ tap tap እያልኳት።
ኡፍ፣ አትንጣጪ እስቲ እንደ እንትን።
መንጣጣት።
ያሬዱዬ፣ አንተም ቢሆን ተረጋጋ። እስቲ አትንጣጪ አንቺ።
ምንድን ነው መረጋጋት?
ተረጋጊ።
እንደውም አልረጋጋም። ዕቃዬን ሰብስብ፣ ንብረቴን ሰብስብ።
መነቃለሽ መነቃለሽ።
አንበሳው ቆፍጣን ነው ነምሮ። ይሄን ልብን እኮ ነው የምወድልህ። ይሄን ልብን እማዬ፣ እማዬ፣ ወዴት ወዴት ነው? ታረቁ፣ ታረቁ፣ ታረቁ። ወይ ክብደቱ፣ ክብደቱ፣ ቆይ ልክፋልሽ።
ቦክሰር ይዛብኝ ይላል። እንደውም በእናትሽ።
ቆይ አዋለሁ፣ ችግር የለውም። ክብደቱ ደግሞ ቆይ ልቀቂ ውስጥ እኔ ላግዝሽ። አቤት ክብደቱ! ኧረ ተገልገልክ፣ ተገላገልክ፣ ተገላገልክ። እሰይ እሰይ እሰይ። ሻማ ማብራት ዛሬ ነው። አንበሳው።
አገሳ።
Bonalolo kasismo de menono. Summalole, helole, summalole, sayo sayole, mama summalole ma. Aywa, aywa. Ils ont libéré, hey libéré, ils ont libéré, hey libéré, ils ont libéré.
መንግስት
አቤት አቤት አቤት።
ስልጣን ላይ ያላችሁ ግን እኛ ግን ያላችሁ አይመስለንም። አትቆጣኝ። ታዲያ ህዝቡ በገፍ ሲያልቅ ምን ነው ዝም አላችሁ? ሁላችንንም እስኪጨርሱ ወይ የዓለም መንግስታት ምናምን ያግዝክ። ቆይ ብቻ ነገሮችን ማስተካከል ትችላለህ? እኔ ልመንህ። ሀገሬ ግን ይህን ሁሉ ነገር ስታይ ምን ይሰማሻል?
ሂጂ ሂጂ ጩሂ ብረሪ ጥፊ ይለኛል በይ በይ።
እሺ፣ ህዝቦችሽ ሰላም ሆነው በአንድነትና በፍቅር ሲኖሩስ?
ዓለሜ ነው ለኔ እሱማ ለኔ እሱ።
የአባትሽን አጥር ጅብ ፈራሁን፣ ጅብ ፈራሁን። ሲቃኘው ያመሻል ልቤ ብቻውን፣ ልቤ ብቻውን።
እቺን ቪዲዮ ለመንሱር አድርሱልኝ። ትንሽ ነው ምላት እኔ። መጀመሪያ ሹክሹክታ ላይ ገብታችሁ ማየት ትችላላችሁ የእሱን ጉድ፣ ወይም ደሩዛ ሀረሩ ላይ ገብታችሁ ማየት ትችላላችሁ። እነሱ ያልጠቀሱት ሁለት ነገሮች አሉ። እኔ የምነግራችሁ ለአንድ ሰገጤ ፍየል ጠባቂን ያሰደበኝ እዛ duet አድርጎታል። ዮኒ ማኛ የምትታወቀው በስድብ ነው ምናምን ምናምን ብለዋል። አንተ ደግሞ የምትታወቀው ኡጋንዳ ላይ underage ሴት ደፍረህ ነው ከኡጋንዳ በ24 ሰዓት ውስጥ እንድትወጣ የተደረግከው። ጉድህን ነው የምነግርልህ። በ24 ሰዓት ውስጥ ከኡጋንዳ፣ እግዚአብሔር ምስክሬ፣ እንዲወጣ የተደረገው በ24 ሰዓት ውስጥ underage ማለት ያልደረሰች ልጅ ደፍሮ በ24 ሰዓት ውስጥ ነው ከኡጋንዳ ያባረሩት። ኡጋንዳው ሲሰራ የነበረው drug ና ምስኪኖችን በሊቢያ አሳልፋለሁ እያለ ነበር በአበሻ ላይ ሲሸቅጥ የነበረው። በአበሻ አረመኔ ሚስቱን እንዴት ሲያሰቃይ እንዳነበር post ተደርጓል። ሴት ደፍረን ይወጣ። አሁን ራሱ የምታወጣት ልጅ ናት አይደል? መኪናውን የሰጠች። የመኪናን ሊብሬ አሳይ ያንተ ከሆነ እንደዛ የምታነጅብበት፣ እውነቱን ነው የምነግርህ፣ አልሰድብህ። እንደዛ የምታነጅብበት መሬት የያዘኝ የምትለው እስቲ መኪና ሊብሬ እንኳን የራስ አይደለም። ቺን መረጃን ታብራራላችኋል። Underage ነው ደፍሬ የወጣው ከኡጋንዳ። ውርደት አንተ ጋ እንጂ ዮኒ ማኛ ጋ የለም። ሀቅ ተናጋሪ። ለዚህ ነው ሰው የሚወደኝ። ሀቁን ነው የምነግርህ። በልብስ የልብስ አራዳ መሆን እና በልብስ ራስን መደበቅ አይቻልም። ዮኒ ማኛ አልረዳም፣ የሚያውቅ ያቀኛል። እንዲያርጌ እንዲያርጌ አይደለም፣ የሚያውቅ ያቀኛል፣ የማያቀኝ አይመለከተኝም።
ያንን ነው የምልህ። ይህን አድርሱልኝ። ስለዚህ እስቲ ኡጋንዳ ላይ underage ልጅ ደፍረ በ4 ሰዓት ውስጥ እንዳባረሩ ንገራቸው እስቲ። Drug ስትሰራ እንደነበር ኡጋንዳ ውስጥ ምስኪኖችን በደላላ እያረክ እያሰቃየ ስትኖር እንደነበረ ኡጋንዳ ውስጥ እስቲ ንገራቸው። እኔ አንተም ብሆን ሚዲያ ላይ አልመጣም፣ ሚዲያ ላይ አልመጣም። ይሄን ጉድ ነው የምነግርህ። ይሄን ደግሞ ታውቃለህ፣ በውስጥ ነግሬሃለሁ። ጠይቁት እስቲ። ገንዘብ አለኝ ይላል፣ ሚሊዮነር ነኝ ይላል። እስቲ ኡጋንዳ ለአንድ ቀን ደርሰና በሉት፣ እስር ቤት ነው የሚገባው። እንደዚህ አይነት ጉድ ይዘው ነው የሚመጡት ወደ ሚዲያ ጨዋ ለመምሰል።
ምንድን ነው የሚያስገለፍጥህ አንተ? አይ አጎቴ ወዲህ ነው።
እንዴት ሰራት ወይ ተፈጥሮ ሺ አይነት ፍሬ ከአንድ ጓሮ።
አንተን እኮ ነው። ምንድን ነው የሚያስገለፍጥህ? ኧረ አጎቴ ባንተ አይደለም፣ እጮኛዬን እያናገርኩ ነው። አስቀኝ ነው። መኪና አማረኝ አለች። እየመጣሽ ተኝ። አንተ ወሮ በላ ሳታገባት ጋለብካት እንዲሁ። ምን ማለት ነው እሱ ደግሞ? አንተ አርግዛለች ወይ? ኧረ አጎቴ አላረገዘችም። ታዲያ እርጉዝ ካልሆነች እንዴት አማራት? እኔ እንጃ አጎቴ ምን አውቃለሁ እኔ። ኧረ ይቺስ ተጫዋች ነሽ መሰለኝ። ምን ትላታለህ መሰለህ? ምን ልበላት?
ከዚያስ ከዚያ ሶዲያ፣ እሺ ከዚያስ ከዚያ ሶዲያ፣ እሺ ከዚያስ ከዚያ ሶዲያ፣ እሺ ከዚያስ ሶዲያ።